እኛ ግን የሞተልንን በደሙም የተቤዠንን አዳኝነቱን ንጉሥነቱን ለፍጥረት ሁሉ እንሰብካለን፣ አዎን እንሰብካለን። እኛ ግን የሞተልንን።
በጌታ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ በተለያየ የዓለም ክፍል ሆናችሁ ይህ መልእክት ለመስማት ለማየት እድል ያገኛችሁ እግዚአብሔርን ስለዚህ አገልግሎት እግዚአብሔርን እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። አገልግሎታችን ለተወሰነ ጊዜ ተቋርጦ ነበር። በጌታ ምሕረት እንደገና እንቀጥላለን። ጌታ ይረዳናል። ክብሩ ለእግዚአብሔር ይሁን። ዛሬ ከአንድ የመጽሐፍ ቅዱስ ክፍል አጭር ደብዳቤ ከሆነች ሐዋርያው ቅዱስ ጳውሎስ በእስር ቤት ሆኖ ከላከው አጭር ደብዳቤ ትልልቅ ቁም ነገሮችን እግዚአብሔር ያስተምረናል ብዬ አምናለሁ። የፊልሞና መልእክትን እናያለን። በሁለት ከፍለን እናየዋለን። የመጀመሪያው ከ1 እስከ 7 ያለውን እናያለን። በሁለተኛው ክፍለ ጊዜ ደግሞ ሁለተኛውን ክፍል እናያለን። የመጀመሪያውን ክፍለ ጊዜ ስንመለከት ሐዋርያው ቅዱስ ጳውሎስ ለፊልሞና በእስር ቤት ሆኖ የጻፈለትን መልእክት እንደዚህ እናነባለን። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮ ለሚሰራ ለፊልሞና ለእህታችንም ለአፍቢያ ከኛም ጋር አብሮ ወታደር ለሆነ ለአርክጳ በቤትም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብሁ ሁልጊዜ አምላኬን አመሰግናለሁ። የእምነትህ ኅብረት በእኛ ዘንድ ያለው በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ ባንተ ሥራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታና መጽናናትን አግኝቻለሁና ብሎ ይናገራል። የመጀመሪያው ሐሳብ በዚህ ዙሪያ እናያለን። ይህ ሐዋርያው ቅዱስ ጳውሎስ ትኩረት ያደረገበት የመጀመሪያው ሐሳብ በፊልሞና ላይ ነው ትኩረት ያደረገው። ፊልሞና በቤቱ ላለችው ቤተክርስቲያን፣ በቤቱ ላለው አገልግሎት ቀጥታ መልእክቱን የሚያስተላልፈው ለፊልሞና ነው። የመጀመሪያው ሐሳቡ መልእክት ሰላምታ ነው። ሰላምታ ነው። ሰላምታው የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ይላል። ሐዋርያው ቅዱስ ጳውሎስ ይህን መልእክት ሲጽፍ በእስር ቤት ሆኖ ነው የጻፈው። እስረኛ ሆኖ በወህኒ ቤት ሆኖ ታስሮ ባለበት ሁኔታ ውስጥ ነው ይህም መልእክት ለተወደደው አብሮን ለሚሰራ ለፊልሞና ብሎ ይናገራል። መልእክቱ ለተወዳጁ ደግሞም የስራ አጋር የአገልግሎት አጋር ለሆነው ለፊልሞና ነው። ሁለተኛው ምናልባትም ባለቤቱ ልትሆን ትችላለች፣ ለእህታችን አፍብያ ይላል። ለአፍብያ ነው። ሌላው የመልእክቱ ተደራሲ ከእኛም ጋር አብሮ ወታደር ለሆነ ለአርክጳ ይላል። አርክጳ የሚባል አርክጳ በዚያች ቤተክርስቲያን ውስጥ አብሮ የሚሰራ የክርስቶስ ኢየሱስ አገልጋይ የክርስቶስ ኢየሱስ ወታደር እንደሆነ፣ ለእግዚአብሔር መንግስት ስራ የወጣ ሰው እንደሆነ፣ መስዋዕት እየከፈለ አንድ ወታደር መስዋዕት እንደሚከፍል መስዋዕት እየከፈለ የክርስቶስን ወንጌል እያዳረሰ ያለ ሰው ነው። ሌላው የመልእክቱ ተደራሲ በቤትም ላለች ቤተክርስቲያን ይላል። በፊልሞና ቤት ውስጥ ቤተክርስቲያን አለች። ቤተክርስቲያን ትልልቅ ህንፃዎችን የገነባችው ከጊዜያት ከዘመናት በኋላ ነው። በቤተክርስቲያን ታሪክ እንደምናየው የመጀመሪያዊቱ ቤተክርስቲያን ግን ምስረታዋ፣ እድገቷ በቤት ውስጥ ነው። ስለዚህ በሐዋርያት ዘመን ስንመለከት በቤት ለቤት ያገለግሉ ነበር። በቤት ውስጥ ነው ቤተክርስቲያን ልደት ያገኘችው። ጳውሎስ ባገለገለባቸው ስፍራዎች፣ ቤተክርስቲያን በተከለባቸው ስፍራዎች ሁሉ በቤት ውስጥ ነበሩ። ስለዚህ በቤትህ ላለች ቤተክርስቲያን የመልእክቱ ተደራሲያን እነዚህ ናቸው። ለነዚህ ሰዎችና ለቤተ ክርስቲያን የሚመኘው የሚጸልየውን ቡራኬውን ይናገራል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይላቸዋል። ከእግዚአብሔር ጸጋን፣ ከእግዚአብሔር ሞገስን፣ ከእግዚአብሔር ደግሞ ሰላምን ይመኛላቸዋል። ሰላም በግለሰብ ሕይወት ውስጥ፣ ሰላም በቤተሰብ ሕይወት ውስጥ፣ ሰላም በቤተ ክርስቲያን ውስጥ በጣም ወሳኝ ነው። ምክንያቱም ክርስቶስ ኢየሱስ የምናመልከው የምንከተለው ጌታ እርሱ የሰላም አለቃ ነው፣ ሰላም ነው። ስለዚህ በቤተሰብ፣ በግለሰብ፣ በቤተ ክርስቲያን ሰላም እንዲሆን ይመኛል። ዛሬም በቤተ ክርስቲያን፣ ዛሬም በግለሰብ ሕይወት፣ ዛሬም በቤተሰብ ሕይወት ሰላም ያስፈልጋል። ዛሬም እንደ እግዚአብሔር ሰው በዚህ ቡራኬ ባርካቸዋለሁ። ይህን ጸሎት ጸልይላቸዋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ይህን ቃል ለምትሰሙ የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። የእግዚአብሔር ጸጋ በነገር ሁሉ ይብዛላችሁ። የእግዚአብሔር በረከት ያግኛችሁ። የእግዚአብሔር በረከት በሕይወታችሁ፣ በኑሯችሁ፣ በዘመናችሁ ሁሉ ይሁንላችሁ። ስለዚህ ሐዋርያው የመልእክቱን ጅማሬ የሚያደርገው ከሰላምታው በመቀጠል የእግዚአብሔርን ጸጋ፣ መንፈሳዊ በረከት፣ ሞገስን እንዲሁም ደግሞ ሰላም እንዲሆንላቸው እየተመኘ መልእክቱን ያስተላልፋል። ፊልሞና ከስሙ እንደምናየው ፊልሞና በግሪክ ፍቅር፣ የፍቅር ሰው፣ ጠንካራ ፍቅር ያለው ሰው ማለት ነው። Lover፣ የፍቅር ሰው፣ የሚወድ ሰው የሚል ነው። ይሄ ሰው ጳውሎስ ስለዚህ ሰው የሚያመሰግንበት አለ። ጳውሎስ ስለዚህ ሰው የሚጸልየው አለ። ጳውሎስ ስለዚህ ሰው ደግሞ የተጽናናበት ነገር አለ። ሶስት ነገር ነው የምናየው። አንደኛው ጳውሎስ ስለዚህ ሰው እግዚአብሔርን ያመሰግናል። ቁጥር 4ና 5 ላይ ስንመለከት እንደዛ ነው የምናየው። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ ስለ ፍቅርህ ስለ እምነትህ ሰምቼ። አንተ የፍቅር ሰው ነህ። እንደ ስምህ ፍቅር በሕይወትህ ውስጥ ይታያል። ፍቅር በኑሮ ውስጥ ይታያል። ፍቅር በምልልስ ውስጥ ይታያል። ፍቅር በቤትህ ውስጥ ይታያል። ፍቅር በአገልግሎት ውስጥ ይታያል። አንተ ጋር መጥተው የሚያመልኩ፣ በአንተ ቤተ ክርስቲያን ውስጥ ያሉ ሰዎች ፍቅርህን ተካፍለዋል። ፍቅርህን ተቋርሰዋል። የፍቅር ተካፋዮች ሆነዋል። ስለ ፍቅርህ ይናገራሉ። በቅዱሳን ሁሉ ዘንድ ስላለ ስለ ፍቅርህ እና ቅዱሳን ሲጠየቁ ስለ ፊልሞና ሲያስቡ ፊልሞና እንደ ስሙ ነው፣ ጠንካራ የፍቅር ሰው ነው። ፍቅር አለው፣ ግብዝነት የለውም፣ ማስመሰል የለውም። ሰውን ይወዳል። ፊቱ ሲታይ የፍቅር ነው። ንግግሩ ሲታይ የፍቅር ነው። ስለዚህ ፍቅሩ ነው የምናየው። ይሄ ፍቅር ሰዎችን የሚስብ ነው። የሚገርማችሁ ይሄ ሰው ቤቱን ለአገልግሎት የከፈተ፣ ለቤተ ክርስቲያን የከፈተ ሰው ነው። ለአገልጋዮች የከፈተ ሰው ነው። ቤቱን ለእግዚአብሔር መንግስት ስራ የሰጠ ሰው ነው። ራሱን የሰጠ ነው። ራሱን ብቻ ሰጥቶ አልበቃም፣ ቤቱንም የሰጠ ሰው ነው። ወደ ቤቱ ሲመጡ ደግሞ ሰዎች ፍቅርን ይካፈላሉ፣ ፍቅርን share ያደርጋሉ። ዛሬ የእግዚአብሔር ሰዎች ማገልገላችን ብቻ ሳይሆን ለሰዎች ፍቅርን መስጠት አለብን። ፊታችን የፍቅር፣ ንግግራችን የፍቅር፣ ልባችን በፍቅር የተሞላ ሊሆን ይገባል። ፍቅር የሚገለጥ ነው፣ የሚገለጥ ነው። ስለዚህ በዚህ ሰው ሕይወት ውስጥ ይሄ ፍቅር ተገልጧል፣ ታይቷል። ስለዚህ ስለ ፍቅር ሰማሁ ይላል ጳውሎስ። ሁለተኛው ስለ እምነትህም ሰምቼ ብሎ ይናገራል። ስለ እምነትህ ሰማሁ። አንተ የእምነት ሰው ነህ፣ በእምነት የምትኖር ሰው ነህ፣ በእምነት የምታገለግል ሰው ነህ፣ ያመንከውን የምትኖር ሰው ነህ። ስለዚህ ስለ እምነትህ ሰማሁ እና ስጸልይ ጋይዮስን ወደ አእምሮዬ ሳመጣ በጸሎቴ ፊት ሆኜ፣ በእግዚአብሔር ፊት ሆኜ ስጸልይ በጸሎቴ ውስጥ ሆኜ የሰማሁት ፍቅርህ፣ እምነትህ፣ ስለሱ እግዚአብሔር አምላኬን አመሰግናለሁ ብሎ ይናገራል። ዛሬ የምናገለግል ሰዎች፣ ሰዎች ስለኛ ምን ይላሉ? ስለኛ የሚሰጡት ነገር ምንድን ነው? ሰዎች አገልግሎታችን ብቻ ሳይሆን ሕይወታችን ማርኳቸዋል ወይ? ሕይወታችን ይስባቸዋል ወይ? ፊታችን ይስባቸዋል ወይ? ፍቅራችን ይስባቸዋል ወይ? ፊልሞና የሚስብ፣ ሌሎችን የሚያንጽ፣ የሚያቀርብ፣ የሚያስጠጋ፣ ወደ ደረት የሚያስጠጋ የፍቅር ልብ ያለው ሰው ነበር። ስለዚህ ቅዱሳን ስለ ፊልሞና ሲናገሩ ኦ ፊልሞና የፍቅር ሰው ነው፣ ፊልሞና የእምነት ሰው ነው፣ የተናገረውን የሚኖር ሰው ነው። ፊልሞና የሚስብ ማንነት ያለው ሰው ነው። ክርስቶስ በሕይወቱ የሚታይ የሚገለጥ የመንፈስ ቅዱስ ፍሬዎች በሕይወቱ የሚታይበት የሚገለጥበት ሰው ነው። ስለዚህ ሐዋርያው እየጸለይኩልህ እያለሁ ስለ ፍቅርህና ስለ እምነትህ እግዚአብሔርን አመሰግናለሁ ብሎ ይናገራል። ዛሬ ሰዎች ስለኛ ምን ይላሉ? ሰዎች ስለ አንተ ምን ይላሉ? እስቲ ይህን መልእክት የምትሰሙ ሰዎች ስለ አገልጋዮቻችሁ አስቡ። እግዚአብሔርን ማመስገን በሚገባችሁ መንገድ አመስግኑ፣ ጸልዩላቸው። ጳውሎስ ያመሰግናል፣ ደግሞም ይጸልያል። ለአገልጋዮች መጸለይ ያስፈልጋል። ደግሞ እግዚአብሔር በእነርሱ ስላስቀመጠው ስለሚታይባቸው ፍሬ ደግሞ እግዚአብሔርን ማመስገን ያስፈልጋል። እግዚአብሔርን ማመስገን ያስፈልጋል። ስለዚህ ሁልጊዜ አምላኬን አመሰግናለሁ ብሎ ይናገራል። ሁለተኛው ሐዋርያው ቅዱስ ጳውሎስ ስለ ፊልሞና ይጸልያል። ማመስገን ብቻ ሳይሆን ይጸልያል። በሱ እንዲታይ እንዲገለጥ የሚፈልገው ነገር አለ። ከዚህ በላይ አድጎ ገዝፎ ፍሬያማ እንዲሆን ይፈልጋል። ፍሬው የተንዠረገገ እንዲሆን ይፈልጋል። ስለዚህ ቁጥር 6 እና 7 ላይ ስንመለከት እንደዚህ ይላል፣ የእምነትም ኅብረት በእኛም ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ እለምናለሁ። ፍሬያማ እንድትሆን እለምናለሁ። ለክርስቶስ ኢየሱስ እንድታፈራ እግዚአብሔር እለምናለሁ ይናገራል። ምን እንዲያደርግ? የእምነቱ ኅብረት እንደገና ደግሞ የክርስቶስን ኢየሱስን በማወቅ በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ይላል። ጳውሎስ ስለ ወንጌል ስለ ክርስቶስ መከራ እየተቀበለ ነው ያለው። ይሄ በጎ ነገር ነው። ቤተ ክርስቲያን እየሰፋች ነው ያለችው። የእግዚአብሔር መንግስት እየሰፋ ነው ያለው።
የእግዚአብሔርን ምስጢር በመረዳት በማወቅ የበለጠ እንዲዘረጋ፣ የበለጠ ራሱን እንዲሰጥ፣ ፍሬያማ እንዲሆን፣ ለክርስቶስ ኢየሱስ ፍሬ እንዲያፈራ ጸልያል። ስለዚህ እግዚአብሔርን ልናመሰግን ያስፈልጋል። በአገልጋዮች ሕይወት ውስጥ ደግሞ ጌታ የበለጠ እንዲታወቅ፣ የእግዚአብሔር ስራ የበለጠ እንዲገለጥ፣ የእግዚአብሔርን ስራ መንግስቱን በማወቅ አገልግሎታቸው ፍሬያማ እንዲሆን፣ በፍሬ እንዲገለጡ መጸለይ ያስፈልጋል። ሰው የሚታይበት ሳይሆን ክርስቶስ የሚታይበት፣ ሰው ለራሱ ገንዘብ ሀብት የሚሰበስብበት ሳይሆን ሰው ለክርስቶስ ፍሬ የሚያፈራበት እንዲሆን ይጸልያል። ከዚህ የተነሳ ጳውሎስ እንደዚህ ይላል፣ ወንድሜ ሆይ በፍቅርህ ብዙም ደስታና መጽናትን አግኝቻለሁ። ከዚህ ሕይወትህና ኑሮ ምልልስህ የተነሳ ደግሞ የቅዱሳን ልብ በአንተ ስራ አርፏል ይላል። የእግዚአብሔር ሰዎች ሆይ የእግዚአብሔርን ልብ የምናሳርፍ ሰዎች እግዚአብሔር ያደርገን። ደግሞ የቅዱሳንን ልብ የምናሳርፍ ሰዎች እግዚአብሔር ያደርገን። በዙሪያችን ያሉ የሚያገለግሉ ሰዎችን የምናገለግላቸውን ሰዎች የምናሳርፍ ሰዎች እግዚአብሔር ያደርገን። ፊልሞና ስራው የሚያሳርፍ ነበረ። ወንጌላውያንን የሚያሳርፍ፣ መሪዎችን የሚያሳርፍ፣ አገልጋዮችን የሚያሳርፍ፣ የሚያገለግለውን ሕዝብ ልብ የሚያሳርፍ ሰው ነበረ። ስለዚህ ነው የቅዱሳን ልብ በአንተ ስራ ስላረፈ ይላል። በአንተ ስራ ብሎ የሚለው አገልግሎቱን ነው። አገልግሎቱ ነው። አገልግሎቱ የሚያሳርፍ ነው። ቤቱን ሰጥቷል። ቅዱሳን የት እንሰበሰባለን፣ የት እናመልካለን፣ የት እንገናኛለን እንዳይሉ በሩን ከፍተዋል። ደግሞ በፍቅር ያገለግላቸዋል። ደግሞም በእምነት ምሳሌነት በመካከላቸው ይመላለሳል። ስለዚህ በአንተ አገልግሎት በአንተ ስራ የቅዱሳን ልብ አርፈዋል ይላል። ዛሬ የስንቶቻችን አገልጋዮች ልብ ቅዱሳን አሳርፈዋል? የስንቶቻችን መሪዎች አመራር የምንመራውን ሕዝብ አሳርፈዋል? የምናሳርፍ ነን? ጋይዮስ ማነው ፊልሞና የሚያሳርፍ ሰው ነው። የእረፍት ሰው ነው። መሪዎችን የሚያሳርፍ፣ አገልጋዮችን የሚያሳርፍ፣ ህዝቡን የሚያሳርፍ። የቅዱሳን ልብ ባንተ ስላረፈ። በጣም የሚገርመው ጳውሎስ እንደዚህ ይላል፣ አንተ የቅዱሳን ልብ አሳርፈሃል፣ አሁን ደግሞ የኔን ልብ አሳርፍልኝ ይላል። ሌላ ደግሞ ጥያቄ አለ በክፍል 2 የምንመለከተው። በጌታ እንድጠቀምብህ፣ በጌታ እኔ እንድጠቀምብህ ይሁን፣ በክርስቶስ ልቤን አሳርፍልኝ። አንተ የማሳረፍ ህይወት ያለህ የምታሳርፍ ሰው ነህ። የሚገርመው አንዳንድ ሰው ስታዩት እንኳን ያሳርፋል። የእረፍት ሰው ነው፣ ያረፈ ሰው ነው። ያረፈ ሰው ነው ሌላውን የሚያሳርፍ። ከላይ የተዘረዘሩ ሰዎች አሉ። ለታችን አፍቢያ፣ አብሮ ወታደር አክሪጳ፣ በቤት ያለች ቤተክርስቲያን፣ እነዚህ ሁሉ በቅዱስ በፊልሞና አገልግሎት አርፈዋል። አሁን ደግሞ እኔን በክርስቶስ ልቤን ምን አድርግልኝ አሳርፍልኝ ብሎ ይናገራል። እግዚአብሔር የምናሳርፍ ሰዎች ያደርጋል። ቤተክርስቲያን የምናሳርፍ፣ አገልጋዮችን የምናሳርፍ፣ ቅዱሳን የምናሳርፍ የእረፍት ሰዎች ያደርገን። ከዚህ የተነሳ ጳውሎስ ሁለት ነገር በሕይወቴ አግኝቻለሁ ብሎ ይናገራል። አንደኛው ወንድሜ ሆይ በፍቅርህ ብዙ ደስታን አግኝቻለሁ ይላል። በተገለጠው ፍቅርህ፣ በተነገረው ፍቅርህ፣ በታየው ፍቅርህ ብዙ ደስታን አግኝቻለሁ። የደስታ ምክንያት ያደርጋችሁ። የደስታ ምክንያት ያድርግህ። የደስታ ምክንያት ያድርግሽ። ሌሎች ይደሰቱ ዘንድ ምክንያት ሁኚ፣ ሁን፣ እንሁን። ብዙ ደስታን አግኝቻለሁ። በእስር ቤት ውስጥ ሆኜ እኔ ፊልሞና አንተን ሳስብ ብዙ ደስታ አግኝቻለሁ። ደስ ይለኛል፣ ልቤ አርፈዋል፣ ደግሞም ደስ ብሎኛል። ሌላው መጽናናትን አግኝቻለሁ ይላል። ይገርም ነው። መጽናናትን አግኝቻለሁ፣ ተጽናንቻለሁ። የታሰርኩበት ይሄ የወንጌል ሰንሰለት፣ ይሄ እስራቴ እሱን እንድረሳ አድርጎኛል። ተጽናናው፣ በአንተ ስራ ተጽናናው፣ በአንተ ፍቅር ተጽናናው ብሎ ይናገራል። ዋናዎቻችንን የምናጽናና፣ የምናስደስት፣ ልባቸውን የምናሳርፍ ሰዎች እንድንሆን እግዚአብሔር አምላክ ይርዳን። ዛሬ ከዚህ ምንድን ነው የምንማረው? ፊልሞና ስሙ የፍቅር ሰው ነው። ጠንካራ ፍቅር ያለው ሰው ነው የሚለው። ፊልሞና ሕይወቱም እንደ ስሙ ነው። ስማችንን ይዘን እንደ ስማችን እንኑር። አንዳንድ ሰው ስሙና ሕይወቱ አይገናኝም። ስሙና ኑሮ አይገናኝም። እንደ ስማችን እንኑር። ይሄ ሰው ስሙ የፍቅር ሰው ነው፣ ፊልሞና ነው። በግሪኩ ስናይ ፊሊያ ከሚለው ከፍቅር ቃል ጋር የተገናኘ ነው። ጠንካራ ፍቅር ያለው ሰው፣ የፍቅር ሰው፣ ሰዎችን ሲያገኝ የሚያቀፍ፣ በፍቅር የሚከባከብ ሰው ነው ፊልሞና። ሕይወታችን እንደ ስማችን ይሁን። ሁለተኛ፣ የተቀበልነውን እምነት ያገኘነውን ጌታ በእምነት እንያዘው። የተገለጠ እምነት እንኑር። የተገለጠ እምነት እንኑር። ሌሎች ምሳሌ የሚሆን ሕይወት፣ የሚነገር ሕይወት ይኑረን። ሌላው መተሳሰብ፣ መጸለይ ያስፈልጋል። አገልጋዮች በጸሎት መደጋገፍ መቻል አለብን። ጳውሎስ ለፊልሞና ይጸልያል፣ ለዚች ቤተክርስቲያን ይጸልያል። በልቡ ውስጥ ይችን ቤተክርስቲያን ተሸክሞ ነው ያለው። በእስር ቤት ውስጥ ሆኖ የሚጸልይ ሰው ነው፣ የሚያመሰግን ሰው ነው። ስለዚህ የእግዚአብሔርን ስራ ልንከታተል፣ ልናይ፣ መልካም በሆነ ጊዜ ደግሞ፣ ፍሬ በታየ ጊዜ ደግሞ እግዚአብሔርን ልናመሰግን ይገባል። ዛሬ የሚተች ሰው ነው የሚበዛው፣ የሚኮንን ሰው ነው የሚበዛው። ጳውሎስ የፊልሞናን በጎ ነገር አይቶ ስለዛ እግዚአብሔርን ያመሰግናል፣ ደግሞም ይጸልይለታል። ሌላው ፍሬያማ እንድንሆን፣ ለክርስቶስ ፍሬ እንድናፈራ መጸለይ አለብን። ፍሬያችን የጎላ፣ ፍሬያችን ለክርስቶስ ለእግዚአብሔር መንግስት እንዲሆን መጸለይ መቻል አለብን። ሌላው ሌሎች ደስታ መጽናናት መሆን መቻል አለብን። አንዳንድ ሰዎች አገልጋዮች ናቸው፣ ግን ሌሎች ደስታ ከመሆን ይልቅ ሐዘን ይሆናሉ። ደስታ እንሁን፣ መጽናናት እንሁን፣ የሰዎችን ልብ የቅዱሳን ልብ የምናሳርፍ ሰዎች እንሁን። እግዚአብሔር ይርዳን። ጌታ የሰማነውን ቃል ይባርክልን። እንጸልያለን። እግዚአብሔር ቅዱስ አምላካችንና አባታችን ሆይ፣ ስለሰማነው ስለዚህ ስለከበረው ቃል እናመሰግናለን። እንደ ሕያው ቃል ደግሞ ጌታ ሆይ የፍቅር ሰዎች የእምነት ሰዎች መሆን እንድንችል፣ የአገልጋዮችን የቅዱሳንን ልብ የምናሳርፍ ሰዎች መሆን እንድንችል አምላካችን አንተ እንድትረዳን እንጸልያለን። ቅዱስ አባት ሆይ፣ ለብዙዎች መጽናናትና ደስታ መሆን እንድንችል ጌታ እግዚአብሔር ሆይ እንድትረዳን እለምንሃለሁ። አቤቱ መልካሚቱ እጅህ በእኛ ላይ ትሁን፣ ምሕረትህ በመካከላችን ትገኝ። ቤተሰባችን የምናሳርፍ፣ ቤተ ክርስቲያንን የምናሳርፍ፣ አገልጋዮችን የምናሳርፍ፣ ቅዱሳንን የምናሳርፍ የእረፍት ሰዎች እንድንሆን ጸጋህ ያግዘን። ስለሰማን ተመስገን። በኢየሱስ ክርስቶስ ስም አሜን። ተባረኩ።